ክርስቲያኑ የመከባበር።
ስሜ ሰለሞን አልታየ ይባላል። የኤፍራታና ግድም ወረዳ ምክትል አስተዳዳሪና የሰላምና ሕዝብ ደህንነት ጽሕፈት ቤት ኃላፊ ነኝ። አሁን ሀገራችን ላይ ያለው ወቅታዊ ሁኔታ ከመቀሌ አካባቢ መሽጎ የነበረው ጁንታ ቡድን ማለትም የህወሓት ቡድን በጣም መጥፎ ድርጊት፣ መጥፎ ተግባራትን እየሰራ ባለበት ሂደት አካባቢያችን መቀሌ ላይ የተጀመረው የሰሜኑን እዝ ትንኮሳ በአካባቢያችንም የተለያዩ ጥቃቶች ወይም ጸረ ልውጥ ጸረ ሽምቅ ኃይል ገብቶ ችግር ይፈጥራል በሚል እሳቤ ከአሉን 27 የወረዳችን ቀበሌዎች ውስጥ ሰላም አስከባሪዎችና ሚኒሻ አባላትን መልምለን በአጣዬ ከተማ አስቀምጠን አካባቢያችንን በንቃት እየጠበቅን የሰሜኑን በኩል በተለያዩ ሚዲያዎችና በስልክ ስናዳምጥ በቆየንበት ሰዓት አሁን ከመቀሌው ጋር ተያይዞ የመከላከያ ሰራዊታችን፣ የአማራ ክልል ልዩ ኃይል፣ የሚኒሻ አባላትና አልፎ አልፎም የፋኖ አባላቶች በጋራ ሆኖ እንደ ክልል ይሄንን ጁንታ ቡድን ለመጣል ከመከላከያ ሰራዊቱ ጋር ሆኖ ሲታገል ቆይቶ አሁን ላይ የመጨረሻው ተስፋ የታየበት የመልካም ድል መረጃዎች ሲወጡ ማለት ጁንታው ቡድን ከሞላ ጎደል ወደ መደምሰስ ደረጃ ደርሶ ተደመሰሰ የሚል ስንሰማ በጣም በጣም ትልቅ ደስታ ነው የተሰማንና ከዚህ ከመልካም ደስታው ጋር ተያይዞ በካምፕ ደረጃ ጠርንፈን ያስቀመጥናቸውን የሰላም አስከባሪዎች እንኳን ደስ አላችሁ የሚል መልእክት በዛሬው ዕለት በ21/03/2013 ዓ.ም ፕሮግራም adjust አድርገን አዘጋጅተናል። በጠረነፍናቸው ሰላም አስከባሪዎችና በእኔ ስም ብሎም በሰላምና ደህንነት ጽሕፈት ቤቱ ስም የከበረ ምስጋናዬን ለአስተዳደር ምክር ቤቱም ለሀብት አሰባሳቢ ኮሚቴው አቀርባለሁ። ከዚህ በመቀጠል ግን ይሄ ጁንታው ቡድን እስከሚጠራ ድረስ አሁን የተደመሰሰው ኃይል ቢኖርም ርዝራዡ ብሎም በየቦታው ያለው ተላላኪ በወረዳችንም በአካባቢያችን ስናመጣው የዚህ ጁንታ ቡድን ተላላኪ የሆነውን አካል እስከምናጠራ ድረስ ከሰላም አስከባሪው ጎን ሆነን ሰላም አስከባሪያችንን ይዘን የህዝቡን ሰላምና ደህንነት ለማረጋገጥ ቆርጠን እንደምንሰራ ማህበረሰቡም ቢሆን በየአካባቢው ያሉትን ነገሮች በንቃት መጠበቅ አለበት የሚል መልእክት አለኝ። አመሰግናለሁ።
ስሜ ሰላም አስከባሪ ጣሰው በጋሻው፣ ቀበሌ አላላ ኤፍራታ ግድም ወረዳ ነኝ ያለሁት። ምናልባት በዚህ በወራሪዎች ላይ በመጡበት ላይ በ27 ዓመት ቁስለኞ የነበርን ነበር። ስለዚህ በዚህ ላይ ይሄም አልበቃ ብሏቸው የአማራ ዘር በዘር ጽንፈኛ ተነስተው ማረድና መሸክሸክ ተነሳ በሚባለው እኛም በሁለት ፊት መለዩ አለን። ይህ አርሶ አደር ነን፣ ይህ ተጠባባቂ ኃይል ነን። በተለያየ ሰልፍ የተያያዝን ስለሆነ ከምርት ስራችን ላይ ወደ ኋላም ወደፊትም ካን ቀጥ ብለን ተነቃንቀን ተነስተን ይህን ጥንፈኛ ሰራዊት እናጠፋለን በሚል ወናችን ሰንቀን ታጥቀን ተዘጋጅተን ነበር። ቢሆንም እንኳን እኛም ካንደርስባቸው ኃይለኛው መከላከያ ሰራዊታችን በዚያው መክቶ አስቀርቷቸው ወረዳችን ላይ ቁጭ ብለን በ25 ቀናችን ሰላም ለማስከበር ሁላችን በዝግጅቱ ሆነን ምንም ወረዳችን እንደተከበረ እስካሁን ድረስ ተሰልፈናል። ምንም ያጋጠመን ችግር የለም። እነኚህ ሰዎች ደግሞ አሁንም ተከልለው ተመክተው ቢቀመጡ እንኳን ከያሉበት እጃቸው እናወጣለን በሚል በዚህ ኃይል አለን ዝግጁ ነን በሚል እኔ ይሄን ሀሳብ ወደኋላ ያለንም ወደፊት የቀጥ ብዬ እላለሁ ቅደን ጨርቀናለን በሚል የምርት ስሬን ወደኋላ አለሱስ የሚለው ነገር አይደለም፣ ቀጥ ብያለሁ በሚል ዝግጁ ነን። ትክክል ነው። ትግራይ ብቻ ሳይሆን ይሄ ጁንታ ቡድን የሚባለው ከአማራም ጁንታ አለ፣ ቀጥታ የተለያየ ኦሮሞም ጁንታ አለበት። የተለያየውን ነገር ያለው ከህብረተሰቡ ጋር ተቀላቅለን ገብተን ይሄንን ልማት ወደድ ህብረተሰብ ልማት ጠሎች ሰዎች መረጃ በመሰብሰብና አንድነት በሆነ ተናንቀን እጃቸውን ከያሉበት እየተመካከርን መረጃ በመሰብሰብ ምክር በመወያየት እጅ ለእጅ ተያይዘን አንድነት ለማወጥ እንወጣለን በሚል ነው እኔ ሀሳብ ያለኝ።
ማሞ ከበደ ለ27 ዓመት ሙሉ መንግስት ነው ብለን ለዚህ ጁንታ ኃይል 27 ዓመት ሙሉ ከ85 ከ83 ዓመተ ምህረት ጀምሬ በትግል የደርግ ብሶት ስለነበረብኝ ሁሉንም ነገር ሳደርግ ትሰግ መሳሪያውን የተለያዩ ነገሮችን ለታስገባ ምን ስል አጠቃላይ እንደገና ደግሞ ጠላት ኖሮ አሁን በ27 ዓመቱ ስልጣን ተለቀቀ በኋላ ደግሞ እንደገና አሁንም እንደገና ደግሞ ያንን ዘመኑን ቆጥሮ ከቤት ያስወጥቶ ይኸውና በፊት ለ27 ዓመት ሲጫወት ቆይቷል። እንደ አማራ የሚባል እንዲጠፋ በስነ ተዋልዶ በተለያየ ነገር አማራ እንዲወድም እንዲጠፋ ሲያደርግ ቆይቶ አሁን እንደገና ደግሞ ይሁን የዛሬ 3 ዓመት ጀምሮ እንደገና በውስጥ ትርምስ በመፍጠር አማራና ኦሮሞ አብረን እንድንያያዝ፣ ብሔር ተብሔር እንዲናከስ፣ ከስልጣኑ ሲወርድ እንደገና ደግሞ እርስ በርሳችን እንድንጋደል እያደረገ ይኸው 3 ዓመታችን እንደገና ደግሞ ይብዛ ብሎ አሁን ደግሞ እንደገና ተቤታችን አስወጥቶ ተልጆቻችን ተሚስቶቻችን በያለበት በዚያ በጎንደር አካባቢ አሁን በጀመረበት ቦታ አማራዎችን፣ ነፍሰ ጡሮችን፣ ህፃናቶችን እያረደ ማይካድራ በሚባለው ቦታ ከፍተኛ ችግር ስለፈጠረ አሁን ቀሌን ጨርቄን ሳንል እኔና መሰል ጓደኞቼ ወደ ነበርንበት ወደ ግንባር እንሄዳለን ብለን በዚህ በወረዳ ደግሞ የነሱ አይነት ጁንታ ስላለ ያንን ውስጥ ለውስጥ እያጠራን አሁን አለንበት ደረጃ ላይ ደርሰናል። አሁንም የሚቀሩ ትርፍራፊዎች አሉ። እነዚያን ትርፍራፊዎች በዚያም ያለው ሲያጠራ እዚህም ለማጥራት ዝግጁ ሆኜ እጠብቃለሁ። እነሱን የማስተላልፈው ምንድነው? እስካሁን ድረስ ተበታትነን በማናለብኝነት ወደ ምርት ስራችን ዞረን ነበር። አሁን የውስጥ ትርምስ የሚፈጥር ውስጣችን የጁንታ ኃይል ተማራውም ሳያውቅ ማነው ተኦሮሞውም ስላለ ግልጽ ሆኖ ያንን የሱን አይነት ጭንቅላት ያለውን የጁንታ ኃይል በአመለካከትም የሚሰበረውን በአመለካከት የማይሰበረውን ደግሞ እጁን እየያዝን ለህግ በህግ ትምህርት የሚወስድበትን ሁኔታ ዝግጁ ሆኖ አካባቢውንና ራሱን እየጠበቀ እንዲያጠራ መልእክቴን አስተላልፋለሁ።
እምሻው ሙላቱ እባላለሁ። ምኒሻ ነኝ። ያው ከ27 ጀምሮ አገራችን በተወረረበት ጥሪ ደርሶልን መተናል። አሁን ግን ትልቅ የማስተላልፈው እኔ አብዛኞቹን ጓደኞቼ ስላሉት ትግራይ ትጫወትብን የቆየ በደማችንም በህዝባችንም በሀገራችንም ትጫወትብን የቆየ ስለሆነ አሁን የማስተላልፈው ለህዝቡ አጠቃላይ ለወደፊትም ቢሆን እንዲህ ያለውን አተራማሽ መንግስት፣ እንዲህ ያለውን አተራማሽ ክልል ህዝባችን እውቅና ለህዝባችን እየሰጠን እኛም ተስራችንና ተርሻችን ጎን ለጎን በመታገል ያለውን ነገር ከህዝባችን ጋር ጎን በመሆን እንሳተፋለን። ለህዝባችንም ጥሪውን እናስተላልፋለን። ከህዝብ ጋር በመሆን አሁንም ውስጣችን ያለውን ችግር እናጠራለን። አሁንም ነገም ተነገወዲያም ቢሆን ዝግጁ ሆነ መቀመጥ አለብንና ከህዝባችን ነገም ተነገወዲያም ቢሆን ዝግጁ ሆነ መቀመጥ አለብንና ከህዝባችን ጋር ጎን ለጎን ሆነን እያለማን እየሰራን እያለማን እየተለወጥን እንታገላለን።
ማማዬ በልደት መውሊድ በዓል ትዝታዬ